የመላው ዓለም ቅርስ የሆነው የጥምቀት በዓል ቤተ ክርስቲያኗ ያበረከተችው ሌላኛው ኢትዮጵያን ለዓለም የመግለጥ ሁነት ነው ሲሉ የቤተ ክርስቲያኗ የውጭ ጉዳይ መምሪያ ኃላፊ ተናገሩ። ከተለያዩ ዓለም አቀፍ አብያተ ክርስቲያናትና ተቋማት በርካታ ልዑካን ተገኝተው በዓሉን አክብረዋል። ድልነሳ መንግስቴ ዝርዝሩን አዘጋጅቶታል።
የጥምቀት በዓል የአደባባይ በዓል ነው። ይህም በሃይማኖታዊ ታሪኩና አመሰራረቱ ምክንያት ነው። በአደባባይ መከበሩ ደግሞ ሃይማኖታዊና ማህበረ ባህላዊ ክዋኔዎቹ በግልጽ በጥበብና በውበት የሚታዩበት መሆናቸው የበርካቶቹን ቀልብ ስቦ በዩኔስኮ የተመዘገበ የዓለም ቅርስ ለመሆን በቅቷል። ይህ አከባበሩ የኢትዮጵያን መልክ ለዓለም ለማስተዋወቅ ቤተ ክርስቲያኗ ያላትን አስተዋጽኦ ያሳያል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ጉዳይ መምሪያ ኃላፊ መምህር ዳንኤል ሰይፈ ስላሴ ያስረዳሉ።
ከውጭም ከውስጥም የበዓሉ ተሳታፊ እንዲሆን በማድረጉ የውጭ ሀገር ዜጎች፣ የውጭ ሀገር ጎብኚዎች፣ የውጭ ሀገር ዲፕሎማቶች፣ አንዳንድ ጊዜም የመንግስት ተወካዮች ወደ ቤተ ክርስቲያን ወደዚሁ በዓል መጥተው ያዩትን ይመሰክራሉ፣ ያዩትን ያስተዋውቃሉ። ያን በማስተዋወቅ አንድ አስተዋጽኦ አለው። ሁለተኛው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአሁኑ ጊዜ በመላው ዓለም ያለች የሌለችበት ቦታ የለም። በዚያ ቦታ ደግሞ በጣም በተለየ ክብር እንደውም አንዳንድ ቦታ ቦታ ሁሉ ፈቅደው ማክበሪያ ሁሉ በሙሉ አገልግሎት ሰጥተው በዓሉ ይከበራል። ስለዚህ በሁለት መንገድ በትንሹ በዓለም ታዋቂ እንዲሆን አድርገዋለች። ይሄ ደግሞ መሆኑ ኢትዮጵያውያን እርስ በርሳቸው ያላቸው ፍቅር በቋንቋ በባህል ሰው በሚለያይበት ነገር ሁሉ ሳይለያዩ በአንድነት ሆኖ በዓሉ እንዴት እንደሚያከብሩት በመግለጽ ለዓለም ትልቅ ትምህርትን ይሰጣል፣ ትልቅ ልምድን ይሰጣል። ብዙ የውጭ ሀገር ተመራማሪዎች በጥምቀት በዓል ዙሪያ፣ አከባበሩ ዙሪያና አመጣጡ ዙሪያ ጽፈዋል።
ለዓለም የስልጣኔ ጅማሮ አስተዋጽኦ የነበራትን ሀገር ታሪክ ወደ ኋላ ዘንግቶ ለረከሰና ለሚያልፍ የፖለቲካ ፍላጎት ሉዓላዊነቷን መዳፈርና ስም ማጥፋት በጣም አሳዛኝ ነው የሚሉት መምህር ዳንኤል እንደተባለው ሳይሆን በርካታ የልዑካን ቡድኖች መጥተው በዓሉን ታድመዋል ብለዋል።
ለምሳሌ በዛሬው በዓል ላይ በጣም ብዙ የውጭ ሀገር እንግዶች እና መሪዎች ተካፋይ ሆነዋል። ከኖርዌይ ቤተክርስቲያን በቀደም ቀደም በነበረው ጊዜ የዓለም አብያተ ክርስቲያናት ጠቅላይ ጸሐፊ የነበሩት የሚመሩት የኖርዌይ ቤተክርስቲያን ከአምስት ልዑካን በላይ ይዘው እዚህ ቦታ ተገኝተዋል። በአሜሪካን ሀገር የማርቲን ሉተር ኪንግ ፋውንዴሽን የሚባል የአቤኔዘር ተወካዮች ከ26 በላይ እዚህ ተገኝተዋል። የቫቲካን ተወካይ ከሌሎችም የዩኔስኮ ተወካይ ራሱ እዚሁ ተገኝተዋል። ከጣሊያን የጀርመን ቤተክርስቲያን ተወካይም ተገኝተዋል።
የውጭ ጉዳይ ኃላፊው አጽንኦት ሰጥተው የተናገሩት አሁንም ቢሆን ኢትዮጵያውያን በሃይማኖት በባህልና በትምህርት ያሉ እሴቶቻችንን ከጠበቅን፣ ጠንካራ ማንነታችንንና የእርስ በርስ ፍቅራችንን አጠንክረን ለጋራ ዓላማ ከሰራን ለሴራና ወሬ አንበገርም የሚለውን ነው።
አንዳንድ ጊዜ ሲባል ከሚያግባባን ይልቅ የማያግባቡን ይበልጣሉ ይባላል። የማያግባባን ነገር ግን የለም። በእውነቱ ከሆነ ትክክለኛ አባባል ነው። አባባሉ ግን ሰው አብሮ እስከኖረ ድረስ ሁል ጊዜ እግርና እግርም በራሱ ይጋጫል ይባላል። ግጭት፣ ትናንሽ ነገሮች ይኖራሉ። ግን አባቶቻችን አብረን እንድንኖር ስላስተማሩን ስለሰሩልን ነው አብረን በጋራ የምንኖረው። ያንን መጠበቅ ብቻ ወደ ብዙ ነገር ያሻግረናል። እዚያ ላይ ተጨማሪ ነገር ብንሰራ የበለጠ እንከበራለን። ግን ያለውንም ብንጠብቅ ለብዙ ነገር ይጠቅመናል።
በበዓሉ የተገኙት የዩኔስኮ ተወካይ ንግግርና ሌሎች የውጭ ሃይማኖት ተቋማት ተወካዮች መገኘታቸው ለቤተ ክርስቲያኗና ለኢትዮጵያ አሁናዊ ሁኔታ እውቅና የሰጠ አጋጣሚ ሆኗል።